ምንድን ነው የተፈጠረው? ለምን ነገሩን አትነግረንም?
እማ፣ እኔ መውለድ አልችልም።
ታዲያ እሷ ከማን ነበር ያረገዘችው?
አላቅም።
ግን እንዳንተ አይነት ጨካኝና ልበ ደንዳና ወንድ አይቼ አላውቅም።
እኔ እኮ ይኸውልሽ፣
ቆይ ቆይ ቆይ፣ መጨረስኩና ነው። ትሰማለህ? ባልወልድህም እናትህ ነኝ፣ አደርስሃለሁ። ከልብ ስማኝ እሺ። ያው ልብ ካለ ማለት ነው። እውነተኛ ፍቅር እድለኛ ከሆንክ በህይወት አንዴ ብቻ ይገጥመዋል። አንዴ ብቻ።
ምነው እትዬ ደህና አይደሉም?
ደህና ደህና ነኝ።
ህይወቴ የተሻለ፣ ሰርጌ የተሳካ እንዲሆን እናቴ ነበረች የታገለችው። እኔ ግን በክፉ ጊዜው አልደረስኩላትም። በትክክል እንኳን ላወራት አልፈቀድኩም። እናቴ የት እንዳለች አላውቅም። ያንን ውብ ፈገግታ እንኳን የማልናፍቅ ምን አይነት ልጅ ነኝ እኔ? አልፈልግም፣ በቃኝ።
ምንድን ነው? ምን አደረገሽ?
ምንም አላረገኝም፣ ግን አልፈልግም በቃ።
ወይኔ ልጄ!
በዛሬው ዕለት ተቀጣጥሎ የዋለው ተቃውሞ ንዑስ ከንቲባውን እዚህ ውሳኔ ላይ እንዲደርሱ አስገድዷቸዋል። የስራ ባልደረቦቻቸውም የስልጣን መልቀቂያ ጥያቄያቸውን በአብላጫ ድምፅ እንደደገፉት ነው የሰማነው።
አሁን በጣም ደህና ነኝ። ታሪኩ ከሞት ነው የተረፍኩት። ከሞት ያው የምወደው የኩርኩሪት ህዝብ ከጎኔ በመቆሙ ነው ከታቀደልኝ የሞት ወጥመድ በጣጥሼ የወጣሁት። አሁን ነፃ ነኝ።
አሁን በምን ሁኔታ ላይ ነው የምትገኘው?
አሁን በሙሉ ጤንነት እገኛለሁ። ህዝቤን ከመቼውም ጊዜ በላይ ለማገልገል ዝግጁ ነኝ።
እኛም እንደ ሬዲዮ ጣቢያ እንኳን ሰላም ሆንክ እንላለን። ሰሞኑን ደግሞ አንድ ፕሮግራም አዘጋጅተን ስለተፈጠረው ነገር በዝርዝር እናወራለን።
በእውነት ምንም ችግር የለም።